ሰላም ጤና ይስጥልኝ የኦልፈር ዩቱብ ተመልካቾች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ቪዲዮ በጣም ልብ የሚነካ ስሜታዊ የሚያደርግ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም እናንተ የምታውቁት በቅርብ ወደ ሚዲያ ቢመጣም በጣም በጎ በጎ ሰዎችን በመስራት የሚታወቅ አንድ ልጅ ይዤላችሁ መጥቻለሁ። እስኪ ቪዲዮውን አብረን እንይ። እንደዚህ አይነት ኢትዮጵያ ላይ ቢበዛልን ሀገራችን ምን ደረጃ ላይ ትደርሳለች ብሎ ሁሉም ሰው የሚመኝ ነው። እስኪ ቪዲዮውን አብረን እንይ።
ቤት ለሌላቸውም እንደዛ ብዙ አይነት አጋጣሚዎች አሉኝ። እኔ በጣም ልቤን የሰበሩ በጣም ብዙ አጋጣሚዎች አሉኝ። ግን አንድ ወንድሜን መንገድ ላይ አግኝቼው ነበር እና ከሌላ አካባቢ ወጣ ብሎ ነው መጥቶ አንድ አካባቢ ላይ፣ ያው የምኖርበት አካባቢ ነበር፣ ወደ ሱሉልታ አካባቢ ያገኘሁት አንድ ሙስሊም ወንድም ነበረኝ እና ጎዳና ላይ ሃይላንድና ካርቶን ሰብስቦ ሲሄድ አየሁት። ምን ተቸግረ ነው ይሄንን የምትሰበስበው ብዬ ስጠይቅ ባለቤቴ ከሞተች 3 ዓመቷ ሆኗል። አምስት ልጆች አሉኝ። አንዱ ልጄ ሞቶብኛል። አንድ ልጄ ደግሞ ሰው ጋር ያሳድጋለሁ። ሶስት ልጆችን ነው የማሳድገው እኔ እና እኔ ነኝ ምግብ ሰርቼ የሚያበላቸው እና ከዚህ በሚያገኘው ነገር ነው የምተዳደረው ስል በጣም ልቤን አሳዘነኝ። ቤቱን ሄድኩኝ። እስቲ ቤትን አሳየኝ ብዬ ቤቱን ሲሄድ እኔን እዛው በር ላይ አቁሞ ለልጆቹ ተጨንቆ እዛው ነበረ እሳት አቀጣጠለ፣ ምግብ ነበረ እዛ ቦታ ላይ ምንም የለውም እኮ ድንች፣ ሶስት ፍሬ ድንች ነበረች እና እሷን ድንች ነበር እዛው ቀቅሎ ትንሽ ጠብቀኝ ልጆቼ ተርበዋል፣ እችን ሶስቷን ድንች እንኳን ልስጣቸው ከሰው እሱንም ለምኖ ያገኘው ነገር ነው እና ያንን ሰርቶ ሲሰጥ ልቤ በጣም አዘነ እና ብዙ የሚያሳዝኑ አጋጣሚዎች ቢኖሩም አውቃለሁ በጣም ቻሌንጁ ከባድ ነው እና ማለት በጣም ይቅርታ፣ ያው ስሜቱ ትንሽ ስለሚለኝ ነው። ሁሉም ይቸገራል እና ተቸግሮ በተለይም ጎዳና ላይ የሚወጡ ሰዎች እጅግ በጣም ልብህን ይሰብራሉ። ያ በጣም ብዙ የተቸገሩ ሰዎችን አይቻለሁ። አሁንም ፈጣሪ ለኢትዮጵያ የተቸገሩ ሰዎችን ይጎብኛቸው ነው የምለው።
ለዚህ ልጅ በጣም ብዙ ሰዎች ውስኪ 30፣ 40፣ 50 ሺህ ብር፣ 100,000 ብር የሚጠጡበት ሀገር ላይ ነው ያለ ነው። እንዳንተ ያሉ ደግሞ ልባቸውን ከፍተው የእውነት ማለት ነው የሰው ህመም ያመማቸው፣ የሰው ረሃብ የራባቸው፣ የሰው ችግር የኔ ጠኔ የጠናበት ወንድምን የማየት ያህል emotional ሆኖ ሌት ከቀን እየደከመ የመስራትን ያህል እንደዚህ አይነት ወጣት ስናይ ታዲያ ሀገር እና ሀገራችን ኢትዮጵያ የለችም እንዴ? የለችም። ይሄ አይደል ሀገር? ይሄ አይደለ ሀገር ማለት ይሄ ነው። በቃ ለእኔ እስኪ አይደል አብነት በድጋሚ ወንድሜ አከብርሃለሁ። የእውነት በጣም ነው የማከብረህ። የዛ ልጅ ታሪክ በጣም ልብ የሚነካ ነገር ነው። ምን ከዛ በኋላ ምን ሆነ? ያ ሰው እንዴት ደረስክለት? በህይወት ውስጥ የመጣው ነገር ወይም ያደረክለት ነገር እፎይታን እንደሰጠው በጣም እርግጠኛ ነኝ።
ምን ልርዳህ ብዬ ነው የጠየኩት። ሰዎችን ችግራቸውን ቀድሜ እጠይቃለሁ። ምንም እንዳትረዳኝ ለልጆቼ ሩዝ ብቻ ስጠኝ አለ። ሩዝ ሩዝ ብሎ ሲጠይቀኝ እንደው በቃ ግራ ተጋባሁኝ። አይ እሺ ሩዝ ይገዛለሁ፣ ሌላም ነገር ተጨማሪ ነገር ምንም አያስፈልገኝም፣ እኔ ለልጆች የሚበላ ነገር ብቻ እንድትሰጠኝ ነው የሚፈልገው ብሎ በጣም ሲያስጨንቀኝ፣ እሺ ምንም ችግር የለም ሩዙንም እንገዛለን ብዬ ከቤት ይዤ ወጣሁ። ያው ምናልባትም ቪዲዮ አንዳንድ social media ዎች ላይ ስታይም ስለነበረ የሚያውቁ ሰዎች ብዙ አሉ። ቤት ውስጥ አንድም ነገር የሚታይ ነገር የለም፣ የሚተኙበት ቦታ የለም። እኔ እንጃ የሚተኙበት ቦታ ይሄ ነው ብዬ መናገር በጣም ነው የሚከብደኝ። ለዛ ቤት የሚያስፈልገውን ነገር እኔ ነኝ አይቼ የወጣሁት። የሚያርፉበት የሚቀመጡበት ወንበር የለም። ብቻ በጣም አሳዛኝ ነገሮች ስለነበሩ በዛን ሰዓት ላይ ያደረግኩት ለቤቱ የሚያስፈልገው ወንበር፣ ፍራሽ፣ ለልጆቹ ልብስ፣ ከምንም ይልቅ ደግሞ እነዛ ልጆች ሰው እንደሌላቸው አይነት ስሜት ብዙ ሰዓት ላይ ስለሚሰማቸው ቀድሜ እኔ እነሱ ጋር ነው የቀረብኳቸው እና ቀርቤያቸው የሚያስፈልጋቸውን ትልቅ ነገር እንኳን ባይሆን ትንሽ ነገር ነው የጠየቀኝ እሱ። ለቤቱ ወደ አንድ 40 ምናምን ሺህ ብር ወጪ ያረኩለት፣ ያለውን ነገር ድጋፍ ያረኩለት። ያም በቂ አይደለም። ከመጣሁ በኋላ ህሊናዬን በጣም ሲቆረቁረኝ ደውዬለታለሁ። ከመጣሁ በኋላ በሰዎች ስልክ ደውዬ አግኝቼዋለሁ።
የኔ ትንሽ ድጋፍ ነው ያችን ያረኩለት። ግን ይሄ አባት ሀይላንድ ሰብስቦ ቤተሰቡን እስከ ማስተዳደር ድረስ ፍላጎቱ ካለው የስራ ይህንን ሰው ወደ ስራ ማስገባት አለብኝ ብዬ ሁለት መልካም ሰዎች አሉ። ከነዚህ ከሁለት ከመልካም ሰዎች ጋር ተነጋግሬ 250,000 ብር ለሱ ስራ ማስጀመሪያ ገንዘብ ተመድቦለታል።
ኧረ በእናትህ wow! እግዚአብሔር ያክብርህ። እውነት በጣም ደግ፣ በጣም በጣም ማለት ነው። እና እውነት ነው የምነግርህ አቤ፣ በጣም ሀገር የምትፈልገው እየፈለገችም ያለችው እንደዚህ ያሉ ቅን ልብ ያላቸውን ሰዎች ነው። ደግ ሰዎችን፣ በጎ ሰዎችን ነው። ለራስ እንኳን መኪና የለህም፣ መኪና አትነዳም።
ግን just መኪናውን ለመግዛት ስታስብ እነዛ የተራቡ እናቶች ናቸው ፊት ላይ የሚመጡት። እግር አለኝ፣ እጅ አለኝ፣ እኔ ጤንነቱ አለኝ። መኪናውን ለመግዛት ሲያስብ በጉልበቱ የሚሄደው ያ አባቴ ነው ፊት ላይ የሚመጣው። ዊልቸር ያስፈልጋቸዋል። እኔ መኪናውን ለመግዛት ሲያስብ ቤት የሌላቸው አሉ፣ ውጭ ላይ ሸራ ላይ የሚያድሩና ልግዛ ብዬ መኪናውን በራሴ ልግዛ ብዬ ሲያስብ ህሊናዬ ነው የምለኝ። ማለት በቃ ያንን እኔ ያለኝን ነገር አውጥቼ ለእነሱ ማድረግ ወይም መልካም የሆኑ ሰዎችን አስተባብሬ የነዛን የወደቁ ሰዎችን ችግር መረዳት እንጂ እንደሚያስፈልገኝ አውቃለሁ፣ ያስፈልገኛል። ግን ይሄንን ካደረግኩኝ ሌላ ጥያቄ አለብኝ። ምክንያቱም ይሄንን አይደለም ህሊና የራፍታ አያገኝም።
የህሊና
በጣም ውስጤን ስለሚያስጨንቀኝ እንደውም ፈጣሪ መኪናውን እንደሚያዘጋጅ እርግጠኛ ነኝ።
ተጀምሯል ሂደቱ። እኔ አሁን እንድንረባረብም ጭምር ፍላጎት ስላለኝ ነው። አቤ።
መኪናው ተጀምሯል። የመኪናው ሂደት
በምን መልኩ ይርዱ ሰዎች አሁን በዚህ ጉዳይ ላይ ይሳተፉ? ያስፈልግሃል፣ በደንብ እንደሚያስፈልግ ነው። ለምን መሰለህ? ከየት ነው የመጣኸው አንተ? እስኪ ንገረኝ።
እኔ አሁን ከደቡብ ክልል ወደ ዱራሜ የሚባልበት ረዥም መንገድ ነው።
ዱራሜ እኮ ነው የመጣኸው። ኧረ በእናታችሁ የምሬ ነው እንዴ! ስለዚህ እኔ በደንብ ነው የሚያስፈልግ። ለምን መሰለህ? የበለጠ ትረዳናለህ፣ ትረዳኛለህ። ገብቶሃል አይደል? የበለጠ ይደርሰናል። እርዱት፣ አግዙት፣ ደግፉት። መኪናው ላይ አይደለም ማቆሙን፣ ቤት ስትሰራ ቤት አንተ ቤት ላይ አይደለም ማቆም ያለብን። በአንተ ምክንያት አንተ ላይ ተረባርበን በአንተ ምክንያት የሚረዱ ሰዎችን ነው። ለልጆች ምን ላድርግ ሩዝ ብቻ ግዛላችሁ ብሎ አይ ምን አይነት አባት! ይሄንን ቤተሰብ ከማሳረፍ፣ ይህን አባት ከማሳረፍ በላይ የሚሰጥ ሰላም ምን አለ?
ምንም።
100,000 ብር ውስጥ እየጠጣ ነው መዲናችን ላይ። የምሬ ነው። 50,000 ብር ውስጥ እየተጠጣ ነው። ብር እንደዚህ በየክልሉ እየተረጨ ያለበት ሀገር ውስጥ እኮ ነው ያለው። ተርበናል ደግሞ እኛ እዚህ ጋር ጠኔም እየደፋን ነው ያለው እና